እንኳን ደህና መጣችሁ ወደ ቻናሌ፣ ወደ ቻናላችሁ። አዲስ ከሆናችሁ subscribe የምትለዋን እየነካችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁ። ስለምታበረታቱኝ ስለ ሁሉ እጅግ አድርጌ አመሰግናለሁ። እግዚአብሔር ያክብርልኝ። ዛሬ ለሁላችሁም በጣም ምርጥ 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 በቃ ምርጥ ነገር ነው ይዤላችሁ የመጣሁት። ምን መሰላችሁ? የፀጉር ቀለም ነው። የፀጉር ቀለም ስላችሁ ምንም አይነት ኬሚካል ሳንጠቀም እንዴት የፀጉራችንን color መቀየር እንደምንችል ላሳያችሁ ነው። ያውም ፀጉራችንም እንዲስማማውና እንዲያምርበት እያደረግን ግን color ኡን በምንፈልገው አይነት መቀየር እንችላለን። ዛሬ የማሳያችሁ አንድ ሶስት አይነት color በአንድ ጊዜ ማለት ነው። አንዴ በተቀባ ነው ሶስት አይነት color ነው የመረጥነውን color ማለት ነው እናደርጋለን ማለት ነው። እንዴት መሰላችሁ? ሶስት አይነት color የምናደርገው ልክ እላያችን ላይ በምናቆየው ሰዓት ልክ የሚበቃንን ያክል ታዩትና የሚበቃችሁን ያክል ማለት ነው። በቃ color ኡ የምትፈልጉት color ሲመጣላችሁ ትታጠባላችሁ ማለት ነው። የሚያስፈልገን ሂና ነው። ሂና ምንም አይነት ኬሚካል ነገር የለውም። ሂናና ቀይ ስር ነው የሚያስፈልገን። ካላችሁ ካገኛችሁ vitamin E oil ብታደርጉበት ጥሩ ነው። Vitamin E oil ኡን ካገኛችሁ ነው። ካላገኛችሁ ችግር የለውም። እንደዚሁም ደግሞ ካላችሁ ካገኛችሁ አሁንም olive oil ብታደርጉበት ጥሩ ነው ማለት በትንሹ ማለት ነው። ካላገኛችሁ ችግር የለውም። ሁለቱም ብቻ አንድ ላይ ማድረግ ትችላላችሁ። አሁን እኔ ምንድን ነው የማደርገው? ቀይ ስሬ አጥቤዋለሁ፣ በደንብ አጥቤዋለሁ፣ በደንብ አጥቤዋለሁ፣ በደንብ አላጥኩትም ሰዓቱን እንትን ለማለት ነው። ግን ይሄ የፀጉር ጉዳይ ስለሆነ የሆነ ቀልዱን እንተውና ማለት ነው። በስነ ስርዓት አድርጋችሁ ኋላ አንድ ነገር አልፋችሁ አልሰራም ምናምን፣ እኔ በጣም እርግጠኛ ነኝ አላምናችሁም ሁሉ አልሰራልኝም ምናምን ብትሉ ማለት ነው። እሺ፣ ስለዚህ በትክክል ካደረጋችሁት ይሰራል። ሁለተኛ ነገር ደግሞ ፀጉራችሁ ላይ ቀለም ካለ ምናልባት ላይሰራ ይችላል። ፀጉራችሁ ላይ ያለ በተለይ ጥቁር ቀለም ካለው ላይሰራላችሁ ይችላል። አዎ፣ ጥቁር ቀለም ሊያስቸግራችሁ ይችላል። አሁን ምን አደርገዋለሁ? ፈጭቼ ይሄንን ነው የምጨምቀው። ፈጭቼ እንደገና ተመልሰን እንገናኝ ወይ ላሳያችሁ ስፈጭ ምንም አይነት ነገር ትንሽ በኋላ እንትን ስለው አደርግበታለሁ። እንደዚህ በዚህ መልኩ አሁን ፈጭቼዋለሁ። አሁን በደንብ አድርጌ ጨምቄ ምናምን ወይም ይኸውላችሁ አሁን በዚህ በክዳኑ ራሱ ጨምቀዋለሁ። እንደዚህ ያደረኩ በደንብ ነው የፈጨሁት። በደንብ ፍጩት እንዳያንሳችሁ ማለት ነው። ማለት ጭመቁት። እንደገና እጃችሁ እንዳይበላሽ እንደዚህ ጓንት ማድረግ አትርሱ። ብዙ በደንብ መጀመሪያ ካልገለጽኩላችሁ ሰዓት ለመቆጠብ ብዬ ነው። ግን please ተረጋግታችሁ በደንብ እዩና በስነ ስርዓት አድርጉት። እንትኑ ድርቅ ካለባችሁ ቀይ ስሩ ትንሽዬ ትንሽዬ ሙቅ ውሃ አርጉበት። እንደዛ አድርግ ያለ ትንሽ ማለት ነው እንትን እንዲልላችሁ እንዲወጣላችሁና ደግሞ እንዲፈጭላችሁ ትንሽ ማለት ነው። የኛ አገር ቡና ስኒ በሷ አንድ ወይም እንደዛ ግማሽ። ግን ቀይ ስሩ ደግሞ ውሃ ያለው አይነት ነገር ከሆነ አታድርጉበት። አያችሁት? አሁን እንዴት ጨመቅኩት። ይበቃዋል። አሁን ምን እንደማደርግ ላሳያችሁ። ይሄን የጨመቅኩበትን ፍሬው እንዳይገባብኝ ያለቀለኩት እንትኑ እንዳይገባብኝ ነው የዚህ ማለት ነው ስፈጭ የነበረው። አሁን ምንድነው የማደርገው? ትንሽ ሄና የመጓጎል ነገር አለው እንደ ዱቄት ማለት ነው። ስለዚህ እኔ በእጄ አይደለም የማደርገው፣ ሰነፍ ምናምን እንዳትሉኝ። ሁለት ነው የሚይዘው ይሄ ሄና ይኸውላችሁ፣ natural ነው የሚለው፣ ሁለት ነው የሚይዘው፣ ሁለት piece ይኸውላችሁ። ግን እኔ አሁን አንዱን ነው የምጠቀመው።
ማለት እንደ ፀጉራችሁ ብዛት ማለት ነው። ረዥም ሆኖ ብዛት ካለው ሁለቱን ተጠቀሙ። እምቢ አለኝ ታውቃላችሁ፣ እንዳይበንብኝ ብዬ ማለት ነው። ያው ተዝረከረከብኝ፣ ይቅርታ እንግዲህ አትዩት እሱን እሺ፣ የተዝረከረከውን ማለት ነው። ትኩረታችሁን እዚህ ጋር ብቻ አድርጉ። ለምን እዚህ እንዳደረኩት በደንብ አሁን ያለሁት kitchen ውስጥ ነው። ለምን ባኞ ቤት ባለፈው ስትነግሩ በደንብ አይታይም ጥርት ብሎ ስላላችሁኝ ነው እዚህ ያደረኩት። አሁን ግን ስቀባ ግን እዛ ነው የምንሄደው እና የዛ መብራት ትንሽ ቀላ ስለሚል ሙሉን አያሳያችሁም ብዬ ነው። ለእኔ ደግሞ አሁን እየገባሁ ያለሁት ያልገባሁት ያው ካሜራው ማለት ነው በዚህ በኩል ብቻ ነው። እኔ እዚህ ጋር መቼም አልሆንም ግድግዳ ጋር እና ለዛ ነው ለእናንተ ጽድት ብሎ እንዲታያችሁ ብዬ ነው። ስለዚህ ተረዱኝ። ይሄንን አለማድረግ ትችላላችሁ ከሌላችሁ ቪታሚኑን ማለት ነው። እንትንም ትንሽ ነው የማደርግበት፣ ትንሽ ማለት ነው። እናደርግና አሁን ውስጥ አብረን ሄደን ይውላችሁ። አሁን ከዛ ይሄንን ቀስ ብዬ አረግና መተዋለሁ ማለት ነው እንዳይደፋብኝ። እንዴት እንደሚያስፈራ አትጠይቁኝ። አያችሁት? የእውነት እንትን ይመስላል ሲያስፈራ። በቃ እንደዚህ አድርጌ አሁን ማለት ነው በእጃችሁ መምታት ትችላላችሁ። የግድ መፍጫውም ማለት ነው አያስፈልጋችሁም። እኔ እንትን እንዳይልብኝ ነው ያና ሰዓትም ለመቆጠብ። ይበቃዋል። አሁን እዚህኛው ጋር ገለብጠዋለሁ እና እንገባለን እና ስቀባ አሳያችኋለሁ። የእውነት በጣም ነው የምትወዱት። Color ምን ምን አይነት color እንደሚሆን እዚህ በፎቶ አስገባላችኋለሁ። እናንተ የመረጣችሁትን color ማድረግ አያችሁት፣ ቅላቱን አያችሁት። ማለት ብዙን ጊዜ ሄና ለጸጉር ጸጉራችንን እንደዚህ ለፎረፎር ምናምን በጣም አሪፍ ነው፣ በጣም ማለት ነው። እና ግን color ኡን ደግሞ የትልቅ ሰው color እየሆነብን ብዙዎቻችን ማለት ነው color ኡን ብዙ አንወደውም አይደል? እና አሁን ግን color ም የምትወዱ ሰዎች፣ color ፀጉራችሁንም ማቅለል የምትፈልጉ ሰዎች በዛውም ማለት ነው እንትን እያላችሁ ማለት ነው እንደዚህ እየተቀባችሁ ለፀጉራችሁንም ተንከባከቡ፣ color ኡንም ቀይሩ ለማለት ያክል ነው። ይሄው መጠናል፣ እዚህ ተገናኝተናል። ደግሞ እንደገና በጣም የሚገርማችሁ ማለት ነው ቪዲዮ መቅረጹን ረስቼ ዝም ብዬ እየተቀባው ነበር። እና ይሄው እንግዲህ ቀይ ስሩ ቀይ ስር ነው የመሰለው። አያችሁት? Color ኡ ራሱ ይሄና color መቼም ታውቃላችሁ። አያችሁት? ያ እዛ ማሳይቻችኋለሁ። እዛ ያደረኩበት ምክንያት በደንብ እንድታዩት ስለፈለግኩ ነው። ያው አሁን ቀስ አድርጌ እንደዚህ ቀባለሁ እና ምን አደርግላችኋለሁ መሰላችሁ? በቁጥር በቁጥር አድርጌ ማለት ነው። ሶስት አይነት color ይወጣዋል። አሁን እኔ እንዳየሁት ግን እኔ የመጀመሪያውን color ነው፣ በጣም ቀይ ሲሆን ባለቤቴ ስለማይወድ ያንን አላደርገውም። ስለዚህ እኔ የምፈልገው color ላይ ስደርስ እታጠበዋለሁ። እናንተ ልክ እያያችሁ ማለት ነው እዚህ አካባቢ እንደዚህ እያወጣችሁችን አካባቢ እዚህ አካባቢ እያያችሁ የምትፈልጉት color ሲሆን ታጠቡት። ቲሸርቱ ለዚህ ብዬ ያዘጋጀው ስለሆነ ነው። የምነካት እንዳትሉኝ ቢንጠባጠብበትም ያው ለመቀባት ብዬ ነው የለበስኩት። ስለዚህ ችግር የለውም። ይህን ያህል አያችሁት። ብዙ ጊዜ ሄና ለራስ ምታት ሁሉ በጣም ጥሩ ነው፣ ለፀጉርም በጣም ጥሩ ነው ይባላል። ግን እኔ እውነቱን ለመናገር ማለት ነው የሚሰጠኝ color ሄናው ብቻ የሆነ በጣም የሚያስደነግጥና ቦግ ያለ color ስለሆነ እኔ አልወደውም ነበር። እና ከዛ ይሄንን መላ እኔ ያች follow ማድረጋት YouTuber ነች አሁንም ማለት ነው ተሷ ነው ያመጣሁት። በእውነት እግዚአብሔር አይምሮዋን ያስፋ። እኔ እሷን credit ማሳጣት አልፈልግም፣ ግን እውነቱን ለመናገር እናንተም ብትከታተሏት ደስ ይለኛል። ግን እሷን ካገኛችሁ ደግሞ እኔን ትታችሁኝ ነው አይደል የምትሄዱት። ስለዚህ አልነግራችሁም። እንደው ውሸቴን ነው፣ ንገሪ ካላችሁኝ እነግራችኋለሁ። ኧረ እንደዛ አይነት ሰው አይደለሁም። እና anyways ይሄንን ለእናንተ እኔ በመንገሬ በጣም ደስተኛ ነኝ። በጣም በጣም። ይውላችሁ አያችሁት፣ ይታያችኋል ብዬ ተስፋ አደርጋለሁ። የፊቴን ይሄን ማለት ነው ቀስ ብዬ እጠርገዋለሁ፣ ችግር የለውም። የፀጉሬ ነገር አልገረማችሁም? ግን እንደው እያያችሁት ነው። እኔ እርጉዝ ስሆንና ፀጉሬ በጣም የሚያምርበት ማለት ነው። እርጉዝ ስሆንና ልክ እንደወለድኩኝ 2 ወር ምናምን አካባቢ ፀጉሬ በጣም ያድጋል፣ ያምርበታል። ከዛ ልክ ሳጠባ ድራሽ አባቱ ነው የሚጠፋው እና እንደዚህ ግን አሁን በአሁኑ ወቅት ማለት ነው እንደዚህ ሲሆን እኔ ደስ ብሎኛል። ፀጉሬ ተጎድቶ ነበር እና አስገባላችኋለሁ። ቁጥር 1፣ ቁጥር 2፣ 2 ቁጥር እስከ 3 ቁጥር አድርጌ እኔ የኔንም color ታዩታላችሁ። ምናልባት አሁን ቪዲዮ ከረዘመብኝ ስታጥቤ ምናምን አላሳያችሁም፣ ግን ሌላ ቪዲዮ ላይ እዩት እንዴት አይነት ፀጉሬ እንዴት እንደሚሆን ማለት ነው። እኔ የምፈልገው አሁን ያንን የማደርግላችሁን color በተለይ የመጨረሻውን color አላደርገውም እኔ፣ ያ ወጣት የሆናችሁ ማለት ነው። እኔ አሁን ልክ ለራሴ እንደምፈልገው እንዳሮጊት ነው የማደርገው። እናንተ ወጣት የሆናችሁ ግን እንደ ምን ልበላችሁ የሆነ እንደ purple አይነት እንደ burgundy ይወጣዋል። በጣም የሚያምር ነው የእውነት። በተለይ ፀጉር ቤት ያላችሁ please ይሄንን እንትን ተጠቀሙ። በጣም ትጠቀሙበታላችሁ። ለሰዎቹም ጭንቅላት ለፀጉራቸውም በጣም አሪፍ ነው፣ አይጎዳም፣ ኬሚካል የሌለበት ነገር። ስለዚህ ደንበኞቻችሁንም ታስደስታላችሁና ኢትዮጵያ ውስጥም ያላችሁ በተለያየ ዓለም አገር ያላችሁ የሀገሬ ልጆች እንደውም በጣም የምወዳት በቃ ሀገሩን ያስለመደች ፀጉር ቤት አለ እዚህ ማለት ነው። ገኒ ትባላለች። ሳንሆዜ ያላችሁ በእሷ እጅ ካልተሰራችሁ እንደው እውነት ሂዱና ተሰሩ። በጣም ምርጥ አድርጋ ነው የምትሰራው። ቁርጥማ በቃ ገኒ ካልቆረጠቻችሁ እውነት ሂዱና ተቆረጡ። ቁርጥ የምትወዱ ልጆች ማለት ነው። አሁን ትንሽ ከሷ እኔ ራቅ ስላልኩ ነው እንጂ ፀጉሬ እንዴት እንደምታሳምረው በቃ ጠይቁኝና ሳንሆዜ ወይንም ደግሞ ለእንግድነትም ወደ ሳንሆዜ ወደ ካሊፎርኒያ ስትመጡ የገኒ ፀጉር ቤት ጎራ ብላችሁ ሳታዩ አትሂዱ። የእውነት ስለምወዳችሁ ነው። እሺ፣ በዛው እኔንም ታገኙኛላችሁ፣ እንተዋወቃለን ማለት ነው። አያችሁት እና በጣም ደግሞ አያንስም ማለት በቃ አሁን ልጨርስና በመጨረሻ አሳያችኋለሁ። ሰዓቱ እንዳይረዝም እሺ። ወዳችኋለሁ። በቃ ወይ ስታጠበው ትንሽ ቪዲዮ ላስገባላችሁ እሞክራለሁ። ካልሆነ ግን ሌላ ቪዲዮ ስሰራ እንትን በል ሰዓቱን አይቼ ማለት ነው። ሌላ ቪዲዮ ስሰራ ያው ፀጉሬን እዩት። የኔ የመረጥኩት color እንደዛ ይሆናል። አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ። ኢትዮጵያ ሀገራችንን እግዚአብሔር ይባርክ። Love you guys፣ ወዳችኋለሁ። Bye bye።